የለመድነው
አስገድዳችሁ ልታስወጡኝ ነው።
አረ ለሀገር ሸክም ነህ ሲጀምር ራሱ።
በቃ እዚህ ነዋ።
አነጋገር ይስተካከልልን ሀይሚ፣ አንቺም ለሀገር ሸክም አልሆንሽ እንኳን ብሩኬ ማለት ነው።
የለመድነው እዚህ ነው። ሌላ ቦታ
አያገባኝም እኮ ስለ እናንተ። ድጋሚ አንተ ከኔ ጋር መጣላት ካልፈለክ እየመጣ እንደዚህ አይነት ወሬ እንዳትወሪ።
ሁሉም በራሱ መንገድ ትክክል ነው። ከሀይሚ ጎን እንቁም፣ ከሀይሚ ጎን። ሀይሚ ምን ሆናለች ብላችሁ ነው ልቁም ያላችሁት የነበረው?
ምንሄድ አንተ ሂድ እያልን ነው።
አንቺ ብለሽኝ አይደለም የሚሄደው፣ ባንናናቅ ይሻላል።
እሺ ቆይና የት ነው?
ሰሩት ሳይነጋገሩም ሰሩት። ይሄ prank idea ሀይሚ ጋር እንደሆነ በማወቄ 100% sis, I love you።
ሀይሚ በእናትሽ።
ብሩኬ በእናትህ እንዴ እውነት ነው።
ሁሉ ነገር እኮ እየነገርንህ ነው።
እኮ በቃ።
ቀድሞ ነበር እንጂ በርበሬ መደቆስ። አሁን ምን ያደርጋል ሰርገኛ መጣ በርበሬ ቀንጥሶ ነው የተባለው የሀገሬ ሰው።
እየቀለድን እኮ አይደለም።
ውሳኔ አለ።
በመሰለው
አንተም እኮ የማይሆን ህይወት ውስጥ ገብተህ ነበረ።
ሰርኩት ነገር አለ።
እንደምትመለሽ በሰላም በደንብ ነበር ያወቅኩት። ጠዋት መልእክት አስተላልፌ ነበር። ወይ ስትሄጂ ብሩኬ ይመልስሻል፣ ወይ ይቅርታ ብለሽ ትመጫለሽ።
ሀይሚ በእናትሽ እኔ በቃ አስቤ የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ።
እሺ እኔም ትኬት ቆርጥ።
እኔ ለሀይሚ ጥላቻ አይደለም ቤተሰብ። ቡቡ ግን ጀግና ነህ፣ ትለያለህ። የምር idea ው በስመ አብ ትለያለህ፣ አይገልጸውም።
ቀላል ነገር ነው።
እኔ አያገባኝም። በቃ አሁን ራሴን ላዳምጥ።
ብሩኬ።
ሀይሚ ዛሬ ሌሊቱን terror በ terror፣ ምክንያቱም ከዚህ በፊትም እንደዚችው ላጥ ነው ያለው። አሁን እንደውም በጣም ተከራከረ ብሩክ።
እኮ ነው ያልኩሽ። ሌላ ምን አልኩ? ለምን አልፈልግም።
አብረን እኔ እናንተ ብቻ።
እኔ አልጨቃጨቅም። በእናትህ።
ምንድን ነው?
ጭቅጭቅ።
ሀይሚን ብልጥ እባብ ያልኩበት ምክንያት እሱ ሊንዳን ለቅናት እንዳመጣት እሷ ግን ቅዱስን ሳትናገር ይሄን ያህል ቀን ቅጥል አደረገችው። አያቸዋ። እኔ እኮ
ሁላችንም እኮ ጥፋት አጥፍተናል አይደለ? ጥፋትም ከሆነ ይህ ሁሉ ነገር ውስጥ ደግሞ ያስገባን ያንተ ፉክክር መግባት ነው።
አትሳሳች። አንቺ ነገር ታጠብቂያለሽ። Audience እንኳን ስንት ሰው ነው ተይ ሲልሽ የነበረው።
ዞር አትሉ። እኔ ልረጋጋ እኮ ነው ያልኩት አይደል? ምን አልኩሽ?
ትቃጠል ማን ተቃጥሎ ማን ይቀራል? አሁን ተራው ያንተ ነው። ምድር በምድር ትላላችሁ፣ እንዳትንጫጩ።
ልረጋጋ ከፈለግ ዞር በይ በቃ።
እኮ እሺ ተረጋጋ።
ሄዱልኝ በቃ።
ቁጭ ብሏል። በቃ ይረጋጋ፣ ተይው፣ ተረጋጋ።
እኮ ሄዱልኝ። እኔ አሁን
ሁለት ገለል በሉ፣ ለአንበሳው ቦታ ልቀቁለት እንጂ ምን ሆናችሁ ነው? እስከምትጠየቁ ድረስ ምን ትሰራላችሁ? ገለል ማለት አትለምዱም እንዴ? እንዴ ቤተሰብ ከሀይሚ ጎን እንቁም፣ ከሀይሚ ጎን እንቁም፣ እንቁም። ጥላው ስለሄደች ነው ከሀይሚ ጎን የምቆመው እኔ ማለት ነው። ብሩኬ ሀይሚን እስካላስቀየማት ሀይሚን እስካልበደላት ድረስ በህይወት እስካለው ድረስ አንድም ቀን ከጎኑ አልቆምም። ሌላ ሴት ብሩኬ ካመጣባት ግን እቆምላታለሁ። ይሄ ቃሌ ነው። ከዛ ውጭ ግን ብሩክ በድሎኛል ምናምን ብላ ብታለቅስ እኔ ምንም አልሰማትም። ለምን? ብሩክ መቼም ቢሆን መቼ ለሀይሚ መጥፎ ነገር ስለማያደርግ ስለማቅ ማለት ነው። በዚህ አጋጣሚ ቅድም ከሀይሚ ጎን ቁሚ ሴት አይደለሽ ሴት ብሆንስ ወንድሜ እኮ ነው ብሩክም ማለት ነው። እሷ እህቴ እንደሆነች ስቆምላት ከጎኗ ለወንድሜ ወንድሜን ቀብሬ ነው እንዴ እህቴ ጎን የምቆመው? አታፍሩም? ትንሽ ማፈሪያ ሁላ የምሬ ነው። እግዚአብሔር ምንም ነገር ሳታዩ ከሴት ጎን ሁኝ ከሴት ጎን ትገርማላችሁ በጣም። እኔ ማለት ነው ይሄንን idea ከመጀመሪያው ጀምሬ ባልነግራችሁ ግን እኔ ያሰብኩት እኔ ያወራሁት እኔ የተናገርኩት የሰደባችሁ ሁሉ ስለተሳካልኝ ደስ ብሎኛል። ሀይሚ ሀይሚ ትያለሽ ከሀይሚ ራስ ውረጂ። ዛሬ ወረድኩላችሁ ከሀይሚ ራስ ዛሬ ወርጃለሁ። Thank you። ለምን መሰላችሁ? ይሄ idea በእሷ እጅ እንደተያዘ እኔ 100% እርግጠኛ ስለሆንኩ ነው ሀይሚ ሀይሚ ያልኩት። ገባችሁ? ዛሬ ግን ወርጃለሁ። እናመሰግናለን። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ። ፈጣሪ የተመሰገነ ይሁን። ውድ ቤተሰቦቼ የጨረቃ family ተመልሰው መጥተዋል። ይሄንን ሳወራላችሁ፣ ይሄን ቪዲዮ ስሰራላችሁ አትናደዱ፣ አትናደዱ። ተቃጣይ የምትሉኝ አላችሁ comment ስር። እኔ ምን አቃጠለኝ? ምን አቃጠለኝ እንዴ? ስታስቡት እኔ ምን ያቃጥለኛል? አልቃጠልም እንዴ? ጠላቴ ቅጥል ይበል ጠላቴ ማለት ነው። ግን ይሄንን idea ብሩኬ የእሱን ህይወት ሰላም ልትፈጥር መስሎት ቀለል አድርጎ ከህይወት ይችን ሊንዳን ያመጣኋት ለማስቀናት ብዬ ነው ብሎ ስለነገራት እሱ በቅናት መንፈስ እንደዛ ስላቀፋት ምን ስላላት ሀይሚ በጣም ተናዳ ነበር። ይሄም ስለምትወደው ማለት ነው፣ ቅናት ማለት ነው ባጭሩ። ስለምትወደው ትቀናለች። እኛ እንኳን ሰው ሲያቅፋቸው እንቀናለን፣ እንኳን እነሱ ማለት ነው። ያንን በቀል ለመበቀል ይሄንን እርምጃ እንደተራመደችው ስነግራችሁ አንቺ ደግሞ ሁሌ ሀይሚ ራስ ላይ ነሽ ሁሌ። ይኸው ዛሬ ወርድላችኋለሁ። አሁን ከድራማው ነፃ ናት። Okay። እስካሁን ግን ርዕሱን እሷ ስለያዘችው ስለሆነ ነው እኔ ማወራ ያለውን ስለ ሀይሚ ማለት ነው። አይደብራችሁ፣ ዘና እያላችሁ አዳምጡኝ። በዛውም ያልገባችሁ ነገር ካለ ይፍታታላችኋል ቤተሰብ። So ሀይሚ አሁን ይሄን ያህል ጉዞ መጓዝ አልነበረባትም። ብሩክ የዋሁ ሰላም ሊፈጥር እንደዛ ስማው ስትሄድ በማግስቱ ቤቷ ድረስ፣ የዛን ቀን ቤቷ ድረስ ሄዶ ከዛ በማግስቱ መጥቶ ሰላም ብሎ ሁሉ ነገር የሚወርድ ነበር የመሰለው። ቅዱስ ጋር ያለሽ ነገር ምንድነው? እንዴት ነው የምታውቂው? ምናምን ሲላት እሱን ተወው ሌላ ቀን አለችው። እንደዛ እየተወዘጋገቡ አለቀ። እሱ ግን ስለ ሊንዳ ለምን እንዳመጣት ነገረች። እንዳላፈቀረችው ስታቅ ምናልባት ደግሞ ደብቆኝ ከሆነ ብላ እሷን አፍቅሬሃለሁ በይው ብላ እሷን አፍቅሬሃለሁ አስብላ አስገለለችው። እኔ እኮ የእሷን ብልጠት በደንብ ነው የማውቀው፣ በደንብ። እናንተ እኔ ልታጭበረብሩ ትሞክራላችሁ እንዴ? እኔ እኮ ሃይሚን ገና YouTube channel ላይ መታ ሀ ብላ ስታወራ ነው የማውቃት የሃይሚን። እንዴ እናንተ በምንድን ነው ይሄ በብስኩት እኮ ነው፣ ብስኩት መሀል ላይ ክሬም በሚቀባው ውስጥ እሷን ፍንክት አድርጋ አውጥታ ለና አብርሽ ቁርሳቸውን ያበላቻቸው ጀግና እኮ ናት፣ በ prank ማለት ነው። እና እኔ idea ዋን በደንብ ነው ማቃት፣ ጭንቅላቷን በደንብ ነው ማቅባት። ስላወቅኩባት ግን እናንተ አትናደዱ። ይሄ እሷን ዝቅ ማድረግ ሳይሆን የእሷን ሀሳብ እኔ በደንብ ስለማውቀው ነው። በደንብ ያልኩት ነገር ደግሞ ዛሬ ስለተሳካልኝ በደስታ ነው የማወራው። ተው፣ ብሩክ ምንም አላጠፋም። ብሩክ ምንም ጥፋት የለበትም። እሷ ነች ተገልብጣ prank እያደረገች ያለችው። በጣም ከመጠራጠሯ የተነሳ አፍቅሬሃለሁ በይውና የሚልሽን መልስ ልስማ ብላ በዚህ ልክ ግን መፈተን ምን አስፈለገ? ብሩክ እኮ የዋህ ነው። እግዚአብሔርን የሚያደርገውን ነገር እንኳን አስቦ በደንብ አልሞ እንኳን አያደርግም እኮ፣ የምሬን ነው። የፊቱን እንጂ የኋላውን አያይም። እግዚአብሔርን ብሩክ በኢየሱስ ስም እኔ በሱ እኮ እርግጠኛ የምሆነው እሱ ለሰው ተንኮል ስለማያውቅ ብቻ ነው። ትናንትና እንደዛ ሲለማመጣት እንደው የእንትንነቷ ነው እንጂ ማለት የጭካኔዋ ጥግ ነው እንጂ ትናንት እንደዛ ሲለምናት እሺ በቃ ብላ ሄድ ብላ እንኳን ምልስ ብላ በቃ ትቼዋለሁ ብላ ቪዲዮ ቢያልቅስ ጥሩ አልነበረ? እንደዛ ቢያልቅ እንኳን ዛሬ ላይ ይሄን እሱ የወሰነውን ውሳኔ አሁን ስራም ይሁን ምንም ይሁን የእሱም እንዲሁ prank ም ቢሆን ምንም ቢሆን ነገ ነው የማውቀው። በነገራችን ላይ እሱን አላወቅኩም፣ አሁን ዛሬ ላይ አላወቅኩም። እንደው ቢሄድ እንኳን ምሳሌ ነው የምላችሁ፣ ቢሄድ እንኳን አሁን ይሄ ልጅ አይፈረድበትም። መቼም እኮ ከሴት ጎን ቁሙ ልትሉ ነው ነገ እሱ ስኬት ስለቆረጠ እንዳይሄድ ከሴት ጎን ቁሙ ልትሉ ነው። አሁንም እንደዚህ አይደለም፣ ገባችሁ አይደል? እንዲህ አይደለም። ግን እኔ ደስ ብሎኛል። ለምን የሃይሚን idea እኔ ስነግራችሁ እናንተ ስላላመናችሁኝ ዛሬ እውነቱ ወጥቶ ፍርጥ ብሎ ሲወጣ ደስ አለኝ። ቅዱስም 100% እንዳላፈቀረችው በደንብ ነው የማውቀው። ግን በቃ ብሩክም በደንብ ማቃጠል ትፈልጋለች። ያም ተሳካላት፣ አቃጠለችው። በስተመጨረሻ ግን እሱም ስለተቃጠለ የማይሆን ነገር ወሰነ። ቢሆንም ባይሆንም ወስኗል። የሰማሁትን ነው እማወራው። እውነት ነው አይደለም የሚለውን ደግሞ ነገ ይዤላችሁ እመጣለሁ። ግን እያንዳንዷ የጨረቃ family የሚሰራት ቪዲዮ ከኔ idea አታመልጥም። ይሄን እወቁ፣ የምትሳደቡ ሰዎች ማለት ነው። እኔ የማወራውን ወሬ አዳምጡ። ይለያያሉም ያላችሁ አላችሁ። ዛሬም አዋሳ ሄዳለች ያለም አለ። እኔ ግን እየሳኩ ነው ቪዲዮን የሰራሁት። ለምን ሳኩ? ለምን እሱን ስለማትወደው ያን ይሄ ዛሬ የተነሳችው ፎቶ የዛሬ ነው ብዬ ሳይሆን እንደው በቃ የህዝቡ ማንጫጫት እንዴት በቃ ሲጀምር ዛሬ ፎቶ ትለቃለች ቪዲዮ ትለቃለች ብዬ አላሰብኩም። የሆነ ነገር ታቅዶ በዚህ ፎቶ እንዲረሳሳ ነው የመሰለኝ የነበረው። የሆነ ችግር ሲፈጠር እሷ የሆነ ደስታ ትለቃለች ሀይሜ ማለት ነው። እና ብሩኬ ደግሞ የሆነ እርቅ ሲወርድ ከሷ ሰላም ሲመጣ የሆነ የሚለቀው ሙዚቃ አለ። እኔ በደንብ ነው የማውቃቸው፣ ወደዳችሁም ጠላችሁም ማለት ነው። So ዛሬ ብሩክ ባይናደድ ይገርመኛል። ለምን ያደረገው ነገር ትክክል ነው። Already እነሱ ሄደናል ብለዋል። እሱን ለመሰናበት ስንት ቀን ነው የመጣችሁ ሀይሚ? እንዲህ እንኳን አይደል በዛ ቀን ውስጥ እኮ እሱ ብሩኬም እኮ እየተለማመጣት ነው። እንዲህ ይሄንን ባይወስን ነው ዛሬ የተናገረው ነገር ባይወስን ነው የሚገርመኝ። ለምን ቆይቷላ እሷ እኮ ልሰናበት ልሰናበት ስትል በዛ ላይ ማለት ነው የእሷ idea የሚያውቅ ሰው ነው እንጂ የሚያውቅባት አያስታውቅም። የእሷ idea ብሩኬ እንደውም በመሀል በመሀል ያመልጠዋል። ብሩኬ ገባችሁ አይደለ? ስለዚህ ከዛሬ በኋላ በጨረቃ family የሚፈጠረውን ነገር ማወቅ ጭንቅላታችሁን ክፈቱ። ስድብ ብቻ ለመሳደብ ምላሳችሁን አዘርጉ። ምንድን ነው የተሰራው ቪዲዮ እንዴት ነው? በምንድን ነው የሚያልቀው? በምንድን ነው የሚቋጨው? እንደዛ ብላችሁ አስቡ። ወይ ደግሞ ያወቀ ሰው ሲነግራችሁ ይሆን እንዲህ ብላችሁ ለማዳመጥ ሞክሩ። ግዴታ የሀይሚ idea ስለታወቀ እሷ እንደዚህ አስባ ነው ብዬ ስላወራሁ እኔ የሀይሚ ጠላት ወይም ደግሞ ወንጀለኛ ልባል አልችልም። አብሬያት አይደለም ያለሁት፣ እሷ ያለችው ኢትዮጵያ ነው፣ እኔ ያለሁት ስደት ነው። ግን እኔ ሀሳቧን ስለማውቃት ነው።
እኔ ሚዲያው ላይ ሀብላ ስመጣ እሷ በምን አይነት ተንኮል እንደምትመጣ ስለማውቃት ነው። ተንኮል ሳይሆን ስራ በሉት እሱ ነው። እና ለዛ ነው ዛሬ እኔ ያልኩት ነገር ስለተሳካ ደስ ብሎኛል። ነግሬያቸዋለሁ። ወይ ዛሬ ይፈጸማል ወይ ነገ ይፈጸማል ብያችሁ ነበረ። ይኸው ተፈጸመ ተፈጸመ። ግን አሁን እሷ ባለመሄዷ ብቻ ሌላ ስህተት እሷ ጨመረች እንጂ አሁን እሷ already ሄጃለሁ ብላ ብትሄድ በቃ ብሩክም ይሄዳል፣ አለቀ። ግን በቃ ነገር እነሱ ቪዲዮ የሚሰሩት oh my God በጣም በቃ idea ው ገብቷቸዋል። እነሱ ራሱ audience አያያዙን ችለውበታል። የምሬ ነው። በቃ አሁን ሰው ዛሬ በቃ ከሀይሚ ጎን መቆም፣ ሀይሚ እኮ እንደ እውነቱ እንደው ቢባል እንኳን ባታፈቅረው እንኳን እኮ አፍቅር ያለው ህይወት አለ ብላ እኮ ነው የሄደችው። ለእሷ እኮ ማዘን አይጠበቅብንም መምከር እንጂ። ብሩክ እኮ እዚህ ብቻውን አውላላ ሜዳ ላይ እኮ ነው የቀረው። ገባችሁ? ለምን ያችንም አላፈቅራትም ብሏል። ብቻውን ነው ያለው። ብሩክን ያላችሁ እህቶቼ አመሰግናለሁ። ብሩክ ግን ምንም ሳይመስላችሁ እንደዛው ሳትቆጥሩት ሀይሚ ጎን ንቁም ያላችሁ በጣም ነው የምታሳዝኑት። የምር በጣም ማለት ነው። ምክንያቱም ለምን አላችሁ መብታችሁ ነው፣ ስሜታችሁ ነው። ግን ሌላን ሰው ማስገደድ አትችሉም፣ ማስገደድ አትችሉም። ለምን ምንም ሰው ምንም ሳይበደል እንዲህ ከጎኑ ቁሞለት ይባላል አይባልም። ገባችሁ? ስለዚህ አሁንም በተረጋጋ መልኩ ይሄንን ቪዲዮ ይሄንን ሀሳብ እስከሚጨርሱት ድረስ ቪዲዮአቸውን አዳምጣችሁ ለመረዳት ሞክሩ እንጂ ተሳደባችሁ፣ ፎቶ ዘቀዘቃችሁ ምንም የምታመጡት ነገር የለም። ምንም አይቀንስም። እኔ ግን ማለት ነው ሀይሚና ብሩኬ መቼም ቢሆን መቼ አይለያዩም። በህይወታቸው ውስጥ ግን ብዙ ጊዜ ይፈተናሉ ይፈተናሉ። ፈተና ያለ ነው። እውነተኛ ፍቅር ፈተና ያለ ነው። ያንን ፈተና ግን ያልፉታል። አንዴ ሀይሚ ስትወድቅ፣ አንዴ ብሩክ ሲነሳ፣ አንዴ ብሩክ ሲወድቅ፣ አንዴ ሀይሚ ስትነሳ የሆነ ሰዓት ላይ እኩል balance ይሆናሉ። ግን ሀይሚ በዚህ ልክ ደግሞ በጣም ነገሮቹን ጥንክር የምታደርገው ሀይሚ ናት። ብሩክ አያስችለውም። እንደዚህ አሁን ምንም ነገር እንዴ እኔ እኮ ግራ ገባኝ። የተሻለ እንኳን ወንድ ይዛ ቢሆን የተሻለ ስላችሁ ብሩኬ አሁን ያችን ሴት አመጣብኝ ብላ አይደል ይሄ ሁሉ ነገር የተጓዘችው። ቅዱስ ከማን ጋር እንደሆነ አታውቅም። እኔ እኮ ለዛ ነው እኮ እሱን እንዳላፈቀረችው እርግጠኛ የሆንኩት። ምክንያቱም የያዘችው ወንድ ድንግል አይደለም፣ ከሴት ጋር ፎቶ አለው፣ ቪዲዮ አለው። ብሩኬም ይችን ልጅ prank ን የሰራው ከዛ ውጭ ምንም የደረገው ነገር የለም። ከዛ ሊንዳ ስትመጣ ሊንዳ ሲያቅፋት ምን ሲላት በቃ በጣም በቃ ይሄ መቀፉ ምናምን የእሷ ነበረ፣ የግሏ ነበር። ከዛ እናቴ ቅናት ርር አረጋት። የምሬ ነው። እኔ ራሱ አርር ያለው ሲያቅፋት ሊንዳን፣ እውነቴን ስነግራችሁ ማለት ነው። እንኳን ሀይሜ ማለት ነው። ግን በቃ ስለነገረን ምንም በቃ አልመሰለኝም። ያ ብናደድም ምንም አልመሰለኝም። So የዛሬው ቪዲዮ ይሄን ይመስላል። ቡቡ ጀግና ነህ፣ የምር እውነት ትለያለህ። ቀጥልበት፣ በዚሁ ይመችህ። እውነት የዋህ ምስኪን፣ እውነት በጣም የዋህነቱ ነው እኔ የሚያሳዝነኝ እሱ ማለት ነው። ይሄን የመሰለ ወንድማችንን ከሀይሚ ጎን ቆሙ፣ ከሀይሚ ጎን። እኔ ከሁለቱም ጎን ነው የምቆመው፣ ከሁለቱም ጎን። ግን ሀይሚ prank ስትሰራ ነገሮቹን ታጠነክራቸዋለች። በቃ አትራራም፣ ለሰው አትራራም። ይሄ አሁን ይሄንን ማቋረጥ ትችል ነበር። ትናንትና ራሱ ትላንት ማቋረጥ ትችል ነበር። ሄድ ብላ ምልስ ብላ በቃ ብሩኬ ትቼዋለሁ በቃ ይቅርብኝ ብትለው አለቀ። ይሄም ልጅ እንዲህ አይነት ነገር አይወስንም። እንደዚህ ካለች ደግሞ ነገ ቪዲዮ ምን ይዘው ይመጣሉ እንዳትሉኝ ቤተሰቦች። ለማንኛውም ወደዳችሁም ጠላችሁም ብሩክ አሁን አንድ ሳምንት በቃ እሄዳለሁ እያለ ቪዲዮ መስራቱ አይቀርም። ግን እውነትና ውሸቱን ግን ላጣራን ያላጣራሁም በነገራችን ላይ አላወቅኩም። እኔ ግን ሊንዳን መቼም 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 አያፈቅራትም። ቀን ራሱ የሆነ ነጭ ልብስ ፖስታ ምናምን አብራችሁ እየለጠፋችሁ ነበር። አለጥፉት ወንድሜን ከሊንዳ ጋር የምሬ ነው፣ እንዳትለጥፉት፣ አይመጥንም።